ክብር ለጌታ ይሁን። እንግዲህ ባለፈው ትምህርት ጀምረን ነበረ እና ጠጋ ጠጋ ካላችሁ ይሞቃችኋል። ተጠጋጉ እስቲ። ክብር ለኢየሱስ ይሁን። ተጠጋጉ። እዚህ ጋር ያላችሁ ወደዚህ ጋር ነው። ክብር ለኢየሱስ ይሁን። የእግዚአብሔር presence እና የእግዚአብሔር glory፣ የእግዚአብሔር ሕልውናና የእግዚአብሔር ክብር በሚል ትምህርት እየተማርን ባለፈው ሳምንት በኮንፈረንስ ምክንያት አቋርጠነው ነበረ። ዛሬ እሱን በጣም ወሳኝ ነገሮችን እናያለን። እስቲ የእግዚአብሔር ክብር በሕይወቱ እንዲገለጥ የሚፈልግ ሰው እጁን ያሳየኝ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ ይህን time ለመንፈስ ቅዱስ ሰጥተነዋል። በሕይወታችን ላይ እግዚአብሔር እንዲያደርገው የምንፈልገው ነገር አለ። እርሱም ደግሞ የእግዚአብሔር ክብር presence እና የእግዚአብሔር ክብር በአጥቢያችን ላይ፣ በሕይወታችን ላይ እንዲገለጥ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ለዘላለም ጌታ ነው። እንግዲህ ሁለት ክፍሎችን ቶሎ ብለን እናነባለን። የመጀመሪያው መዝሙር በ64 ላይ እናወጣለን። መጽሐፍ ቅዱስ የያዛችሁ 63 ማለት ነው። Sorry፣ አንዳንዶቻችሁ ቀድማችሁ ነግራችሁኛል። ነፍሴ ለእግዚአብሔር የምትገዛ አይደለች። Sorry፣ 63። አምላኬ አምላኬ ወደ አንተ ገሰግሳለሁ። ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልህን ክብርህን አይ ዘንድ እንዲሁ በመቅደስህ ውስጥ ተመለከትሁ። ምሕረትህ ከሕይወት ይሻላል፣ ከንፈሮቼ ያመሰግኑሃል። እንግዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተ ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬ አስብሃለሁ፣ በማለዳ አናግርሃለሁ። ረዳቴ ሆነኸኛል፣ በክንፎችህ ጥላ ደስ ይለኛል። ነፍሴ በኋላ ተከታተለች፣ እኔም ቀኝህ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይገባሉ። ለሰይፍ እጅ አልፈው ይሰጣሉ፣ የቀበሮ ዕድል ፈንታ ይሆናሉ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱ የሚምል ይከብራል፣ ሐሰትን የሚናገር አፍ ይዘጋል ይላል። ደግሜ አነብላችኋለሁ ቁጥር 1 ጀምሮ እስከ ቁጥር 5። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች። እንጨት እና ውሃ በሌለበት በምድረ በዳ ኃይልህን ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከትሁ። ምሕረትህ ከሕይወት ይሻላል፣ ከንፈሮቼ ያመሰግኑሃል። እንግዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተ ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬም ላይ አስብሃለሁ፣ በማለዳ አናግርሃለሁ። ረዳቴ ሆነኸኛል፣ በክንፎችህ ጥላ ደስ ይለኛል ይላል። ኢየሱስ ጌታ ነው። ነፍሴ በኋላ ተከታተለች፣ እኔንም ቀኝህ ተቀበለችኝ። እስቲ ሁሉም ሰው ከኔ ጋር ነፍሴ በኋላ ተከታተለች በሉ፣ እኔንም ቀኝህ ተቀበለችኝ በሉ። ክብር ለኢየሱስ ይሁን። ወደ ሁለተኛው ጥቅስ ከመሄዳችን በፊት ይህን ጥቅስ ልንገራችሁ። ምንድን ነው ዳዊት እዚህ ላይ ኃይልህንና ክብርህን አይ ዘንድ በመቅደስ ውስጥ ተመለከትኩ ይላል። ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ሥጋዬ አንተን ናፈቀች። እንጨትና ውሃ በሌለበት ምድረ በዳ ኃይልህንና ክብርህን አይ ዘንድ በመቅደስ ውስጥ ተመለከትኩ ይላል። እንግዲህ እዚህ ላይ ምንድን ነው የሚለው? ልክ ቤተ መቅደስ ውስጥ ባለፈው ትንሽ ገለጻ አድርገን ነበረ። በሰለሞን ቤተ መቅደስ ላይ የእግዚአብሔር ሻካይና፣ የእግዚአብሔር glory አለ። ሰዎች ወደ እግዚአብሔር መቅደስ ይመጡ ነበረ። በምድረ በዳ ላይ ግን ልክ መቅደስ ውስጥ እንዳለ ባለሁበት በዚህ በነበርኩ ባለሁበት situation፣ ባለሁበት ምድረ በዳ ላይ መቅደስ ላይ እንደምመጣና ያንን glory፣ ያንን ክብር፣ ያንን የቤቱን መዓዛ experience እንደማደርገው ሁሉ አሁን ደግሞ ከመቅደስ ውጪ ሆኜ፣ አካላዊ ከሆነው መቅደስ ሆኜ፣ ምድረ በዳ ላይ ሆኜ ልክ እንደዛው እንደ መቅደስ ኃይልህን ክብርህን አይ ዘንድ ወደ አንተ እመጣለሁ ይላል። ኢየሱስ ጌታ ነው። ከዛ በኋላ ደግሞ ምን ይላል? ነፍሴ በኋላ ተከታተለች፣ እኔንም ቀኝህ ተቀበለችኝ ይላል። እስቲ ሁሉም ሰው ነፍሴ ከኋላ ተከታተለች ይላል። ኢየሱስ ለዘላለም ጌታ ነው።
ክብር ለጌታ ይሁን። ያዕቆብ ምዕራፍ 4 ላይ አንድ ጊዜ እንሄዳለን። መጽሐፍ ቅዱስ የያዝን ወደ አዲስ ኪዳን እንሄዳለን። ያዕቆብ መጽሐፍ ምዕራፍ 4 ቁጥር 8፣ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ ይላል። ቁጥር 8፣ ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። እስቲ ወደ እግዚአብሔር እቀርባለሁ በሉ፣ እርሱ ወደ እኔ ይቀርባል በሉ። ክብር ለኢየሱስ ይሁን። እንግዲህ በሕይወታችን ላይ የእግዚአብሔርን glory ወይም ደግሞ የእግዚአብሔርን presence ዛሬ የምናየው እነዚህን ሁለት ነገሮች፣ የእግዚአብሔር ክብር በሕይወታችን እንዲገለጥ ወይም የእግዚአብሔር glory በ life ኣችን ላይ እንዲመጣ የእግዚአብሔር presence ወይም የእግዚአብሔር ምነው presence ማለት ህልውና ወሳኝ እንደሆነ፣ አንዱ አንዱን የሚገልጥ እንደሆነ የምናይበት ነው። ስለዚህ የእግዚአብሔር ክብር በሕይወታችን ላይ ዝም ብሎ በቃ ዝም ብለን መንገድ ላይ ስንሄድ ወይ ደግሞ የሆነ እንደ አጋጣሚ ሆነን አሁን እንደተነሱ አንዳንድ ሰባኪዎች ምን ይላሉ? እኔ ዝም ብዬ እግዚአብሔርን አልፈልግም ነበረ፣ ዝም ብሎ መንገድ ላይ ሲሄድ እግዚአብሔር መጥቶ ያዘኝ እንደዚህ ይላሉ። እንደዛ አይደለም። እግዚአብሔር በሕይወታችን የሚገለጠው፣ የእግዚአብሔር glory በሕይወታችን የሚመጣው፣ እግዚአብሔር ጋር ህብረት የሚኖረን፣ ከእግዚአብሔር ጋር ወዳጅነት የሚኖረን ፈቃዳችንን ስንሰጥና ስንመርጠው ስንወደው ነው። ኢየሱስ ጌታ ነው። በእርግጥ መንፈስ ቅዱስ approach ያደርገናል። ሁላችሁ ወደ እርሱ እንድንመጣ ከእርሱ ጋር ህብረት እንድናደርግ ምን ያደርጋል? መንፈሱን ያመጣል። ራሱ ትንቢት እንኳን በጉባኤ ላይ ሲመጣ ምንድን ነው የሚያደርገው? የትንቢት መንፈስ ወደኛ ይመጣል። በዚህ experience ውስጥ ያላችሁ ሰዎች የትንቢት መንፈስ ወደኛ ሲመጣ ለዛ ለመጣው መንፈስ respond ስናደርግ ነው ትንቢቱ ወይም ድምፁ በህይወታችን ላይ የሚለቀቀው። እንዲሁ ደግሞ የእግዚአብሔር ክብር በህይወታችን እንዲገለጥ የእግዚአብሔር presence ያስፈልጋል። ክብር ለኢየሱስ ይሁን። እንግዲህ last time ምንድን ነው ያየነው? ቅድምም አንበስ ሲጸልይ ነበረ። በ Old Testament ውስጥ የምስክሩ ታቦት፣ sorry፣ የምስክሩ ድንኳን የሚባል ወይም ደግሞ የመገናኛው ድንኳን የሚባል አለ። ምን ማለት ነው? እግዚአብሔርና ሕዝቡ የሚገናኙበት። Last time ምን ብለን ነበረ? በመካከላችሁ አድር ዘንድ መቅደስን ስሩልኝ። ዘጸአት 25 ቁጥር 8 ላይ እግዚአብሔር ምን አለ ለሙሴ? መካከላችሁ ማደር ስለምፈልግ መቅደስን ስሩልኝ አለ። ከዛ በኋላ ለሙሴ በተራራ ላይ እንዳሳየው ለማድረግ ተጠንቀቅ አለው። ሶስት ክፍል አለው። አደባባይ ይባላል፣ ቅድስት ይባላል፣ ቅድስተ ቅዱሳን ይባላል። በቅድስተ ቅዱሳን ውስጥ ምንድን ነው ያለው ብለናል? የአሮን በትር አለ፣ የበቀለችው የአሮን በትር አለ። Golden pot የሙሴ ማን ነው መናውን የያዘው ማሰሮ አለ። የኪዳኑ ታቦት አለ። ከእነዚህ ሁሉ ያለፈው የእግዚአብሔር glory አለ። ኢየሱስ ጌታ ነው። እንግዲህ ለሊቀ ካህኑ YouTube ላይ አለላችሁ። በዓመት አንድ ጊዜ ደም ይዞ ወደዚህ glory ይገባል። እግዚአብሔር በዛ ቦታ ላይ እገናኛለሁ ብሎ በዕብራይስጥ ቃል እንዳየነው ከአንተ ጋር ህብረት አደርጋለሁ፣ በአንድ table ላይ ከአንተ ጋር አፍ ለአፍ እነጋገራለሁ፣ ከአንተ ጋር አብሬ fellowship አደርጋለሁ ብሎ ሊቀ ካህን በዓመት አንድ ጊዜ ደሙን ይዞ ወደ ምሕረት መክደኛ ውስጥ ይገባ ነበር። ነገር ግን ለእኛ ያ ወደ ቅድስተ ቅዱሳን በዓመት አንድ የሚገባው እንዳይገባ መጋረጃ የሚከለክለው በክርስቶስ ኢየሱስ ሥጋ መቆረስ ዕብራውያን ምዕራፍ 10 ቁጥር 20 ላይ አዲስና ሕያው መንገድ ስለተከፈተልን በስጋው በመጋረጃው መግባት ስላለን ወደዚህ glory መግባት እንደምንችልና ሊቀ ካህኑ በዓመት አንድ ጊዜ ብቻ ከመለኮት ጋር፣ ብቻውን አምላክ ከሆነ ጋር፣ unique ከሆነ አምላክ ጋር እንደሚገናኝ፣ ለእኛ ግን ሁል ጊዜ በዚህ glory ውስጥ እንድንገባ መጋረጃው ተነስቶልናል። ኢየሱስ ጌታ። ስለዚህ ወገኖቼ ወደዚህ ህብረት፣ ወደዚህ glory፣ ወደዚህ intimacy እግዚአብሔር ጠርቶናል። አሁንም ደግሞ የእግዚአብሔር ድምፅ more ወደ እሱ እንድንቀርብ፣ more ወደ እሱ እንድንመጣ፣ የአዲስን ኪዳን ህይወት experience እንድናደርግ የቃሉ ብርሃንና እውነት ወደ እኛ ይመጣል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንግዲህ በአዲስ ኪዳን ውስጥ success የሚባለው ወይም ስኬት የሚባል ነገር አለ። ታውቃላችሁ፣ አንድ ጊዜ ኢትዮጵያ ውስጥ የድራማና ስነ ጽሁፍ በኢትዮጵያ ደረጃ ሰዎች art በትወና ውስጥ በሴቶችም ቢሆን በወንዶችም ትወና ውስጥ የራሳቸውን performance ይዘው ይቀርባሉ እና በዛ ውድድር ላይ ሁሉም ሰው አንዳንድ እንስሶችን represent ያደርጋል። አንዳንዱ የነብር እንደ ነብር act ያደርጋል። አንዳንዱ እንደ አንበሳ ሆኖ እንዴት ኢትዮጵያውያን አንበሶች እንደሆኑ ያሳያል። አንድ ሰው ግን ምንድን ነው ያሳየው? በዛ ቦታ ላይ ብዙዎቻችሁ አይታችሁት ሊሆኑ ይችላሉ። የእርግብን represent አድርጎ እርግብ መሆን እፈልጋለሁ ብሎ ያ ሰው እርግብ ሆኖ በሰማይ ላይ እንደሚበር act አደረገና ምን አለ? በሰማይ ላይ ሆኜ ችግሮቼን ሁሉ፣ የሚከቡኝን ነገሮች ሁሉ፣ በምድር ላይ ያሉትን ነገሮች ሁሉ ከላይ ሆኜ ወደ ታች አያለሁ አለ። ከዛ በኋላ the whole በኢትዮጵያ ውስጥ ያለ ሰው ሁሉ ለዛ ሰው vote አደረገ። ያንን ውድድር አለፈ። ምን ለማለት ነው? ሰዎች ከነገር በላይ ለመሆን፣ ከችግር በላይ ለመሆን ምንድን ነው እንዲህ አንሳፎን ችግሮቻችን ወደ ታች የምናይበት ጥበብ፣ ያ ነገር ሰዎችን touch ያደርጋቸዋል። ስኬት ሲባል፣ breakthrough ሲባል፣ ማግኘት ሲባል፣ ታድጋለህ፣ ትጠረምሳለህ ሲባል ሰዎች ደስ ይላቸዋል። ለምን? ሰው ካለበት ሁኔታ አልፎ ያለበትን ዓለም የመግዛት መንፈስ አለ። ለምን? በምንኖርበት ዓለም ላይ የወደቀ ዓለም ስለሆነ በየቀኑ challenge የሚያደርገን ነገሮች አሉ። እንግዲህ ስኬትን የሚጠላ ሰው የለም። አእምሮ ጤነኛ የሆነ ሰው በዚህ ዓለም ላይ ተሳክቶለት መኖር ይፈልጋል። ነገር ግን ስኬት የሚባለው ነገር እንደየአውዱ፣ እንደየ context ኡና በመጽሐፍ ቅዱሳችን ደግሞ እንደየኪዳኑ የተለየ ነው። በአዲስ ኪዳን ውስጥ ስኬት ወይም የሰው ልጅ የቅዱሳን success የሚባለው ዋናውና ዋናው ጋር ከአምላኩ ጋር የቀረበ ግንኙነት ሲኖረው ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አምላኩን በግልጽ ሲያውቅ፣ አምላኩን experience ማድረግ ሲችል፣ በአምላኩ ሕልውና ውስጥ ሲኖር፣ የአምላኩ ድምፅ ሲገባው፣ ከአምላኩ ጋር ያለው ህብረት የጠነከረ ሲሆን ያ ሰው ተሳክቶለታል። እስቲ አንድ ጊዜ አሜን ብለዋል። ከዛ በኋላ ሰው ከአምላኩ ጋር የጠበቀ ግንኙነት ካለው፣ አምላኩን ካወቀ፣ እግዚአብሔርን ካወቀ፣ ከእግዚአብሔርም ጋር የተስተካከለ የሆነ fellowship ካለው ሌላው ሁሉ የህይወት አቅጣጫው የተስተካከለ ይሆናል። እስቲ አንድ ጊዜ አሜን ብለዋል። ይኸውላችሁ ሰዎች የትዳር ትምህርት ይማራሉ፣ የአገልግሎት ትምህርት ይማራሉ፣ ከሰዎች ጋር መኖር እንዴት እንዳለባቸው ይማራሉ፣ በስራ ቦታቸው እንዴት መኖር እንዳለባቸው ያውቃሉ። ሰዎች በሚኖሩበት ህይወት relate የሚያደርጓቸው ነገሮች አሉ። የስራ ጓደኞች አሉ፣ በቤተ ክርስቲያን አለ፣ ትዳር አለ፣ ከልጆቻቸው ጋር አለ፣ ብዙ የህይወት ግንኙነቶች አሉ። እነዚህ ሁሉ የህይወት ግንኙነቶች ጤናማ የሚሆኑትና ትክክል ፍሰት የሚያገኙት ምን ሲሆን ነው? ሰው ከአምላኩ ጋር ያለውን የህይወት ግንኙነት ካስተካከለ የሌላው የህይወት ግንኙነት ይስተካከላል። ኢየሱስ ጌታ ነው። ዛሬ በዓለማችን ላይና በቤተ ክርስቲያን ላይ ምን እያለ ትልቅ ቤተ ክርስቲያንን እየመታ ያለ storm ምን ነው? የ marriage መፍረስ፣ divorce ነው አይደል እንዴ? ሰው ሚስቱን understand ማድረግ አይችልም ወይ መውደድ አይችልም። ሚስት ደግሞ ለባሏ መገዛት አትችልም። ስለዚህ በጣም በጣም ከባድ የሆነ ነገር ሰዎች እንዴት ነው በቤተ ክርስቲያን marriage የሚጸናው እያሉ በዚህ ነገር በጣም እየተጨነቁ ያለበት ሰዓት ነው። ወገኖቼ፣ ሰው ከሚስቱ ይሁን ከልጁ ይሁን ከጓደኛው ጋር ያለው relationship ጤናማ ሊያደርግ የሚችለው መጀመሪያ ከአምላኩ ጋር ያለው relationship ሲያስተካክል ነው። ከእግዚአብሔር ጋር ጤናማ ግንኙነት ያለው፣ ከእግዚአብሔር ጋር ያለውን ነገር solve ማድረግ የቻለ ሌላ ሁሉ አውቶማቲክ ይሆንለታል። እስቲ አጨብጭቡ ለእግዚአብሔር ክብር፣ ሃሌሉያ። ስለዚህ የምናወራው የስኬት ሚስጥር ነው። እስቲ አንድ ጊዜ አሜን በሉ፣ ሃሌሉያ። ልክ የዛሬ 14 ዓመት፣ 15 ዓመት አካባቢ አንድ ሰው መጽሐፍ ጻፈ። Fear of God የሚል መጽሐፍ ጻፈና በጣም በብዙ አሳትሞ የኦራል ሮበርትስ ዩኒቨርሲቲ ነበር የታተመው እና ያ መጽሐፍ ታተመ። ሰው ሁሉ ርዕሱን እያየ በዚህ ዘመን ታውቃላችሁ ሰዎች እግዚአብሔር መፍራት የሚባለው ነገር በጣም ከባድ ነው። ላያቸው ላይ ትልቅ ሸክም እንደተሸከመ ነው የሚሰማቸው። ከዛ የሚገዛው ጠፋ። ያ የመጽሐፍ አታሚ መልሱ ብሎ ወደ መጽሐፍ ማተሚያ ቤት አስገባውና የመጽሐፉን ርዕስ Fear of God የሚለውን Law of Success ብሎ አንድ ጊዜ አተመ። ከዛ በኋላ ተመልሶ ወደ market ወጣ። በዓለም ዙሪያ ያ መጽሐፍ መሸጥ ጀመረ። አያችሁ፣ ለምንድን ነው ሰዎች መሳካት የሚለውን ነገር ይፈልጋሉ በውስጣቸው። ነገር ግን ትክክለኛ የስኬት ቦታውን ካላገኘን በስተቀረ ከመፎከር፣ እንዲሁም verbally ይሳካልኛል፣ ሰማይ እወጣለሁ፣ እበራለሁ፣ አልያዝም ከማለት ያለፈ ነገር አይኖርም። ነገር ግን መሬት የረገጠ ነገር፣ ክብር ለኢየሱስ ይሁን፣ አፈር የነካ ነገር፣ ሊደረግ የሚችል ነገር፣ አምላክ ሊደሰትበት የሚችል ነገር፣ ለዚህ ዓለም ብቻ ሳይሆን ሊመጣም ላለው ዓለም የሚጠቅመን ስኬት ማለት ሰው ከአምላኩ ጋር የተስማማ ሕይወት ሲኖረው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሰዎች በጤንነት ኖረው፣ ሰዎች ሀብታም ሆነው፣ ሰዎች ዝነኛ ሆነው ከአምላካቸው ጋር የተስማማ ግንኙነት ከሌላቸው ከንቱ ነው። ሲኦል የሚገባ ሰው ቢታጠብ፣ ቢነጻ፣ ማዕረግ ቢያገኝ፣ ሀብት ቢያገኝ አካብቶ አንተ ሰነፍ ይለዋል። አያችሁ፣ ነፍስህን ይሽዋታል፣ የትኛው ይከተልሃል ይለዋል። ነገር ግን ከአምላክ ጋር ያለው ነገር ለዚህም ዓለም ሰላምን ይሰጠዋል፣ ሊመጣ ላለውም ዓለም እግዚአብሔር reward ያደርገዋል። እስቲ አንድ ጊዜ አሜን በሉ። ስለዚህ ወገኖቼ የእግዚአብሔር presence ስንል እንዲያው ዝም ብለን የማይጨበጥ የማይዳሰስ ጉም ውስጥ ለመግባት ሳይሆን በሕይወታችን experience ልናደርገው የምንችላቸውን ጥበቦች ለመያዝ ነው። ኢየሱስ ጌታ ነው። ሁለት ነገር ልንገራችሁ። የመጀመሪያው እንግዲህ last time ነግሬያችኋለሁ። የእግዚአብሔር ሉዓላዊነት የሚባለው ወይም ደግሞ እግዚአብሔር በባህሪው ምን አይነት አምላክ ነው? ይሄን መሰረታዊ ትምህርት ስንማር እግዚአብሔር በሁሉ ቦታ የሚገኝ አምላክ ነው። Omnipresence ነው። አራት የእግዚአብሔር ባህሪያት አሉ። መጀመሪያ ደህንነት ስንቀበል omnipresence ማለት እግዚአብሔር በሁሉ ቦታ ይገኛል። እስቲ አንድ ጊዜ አሜን በሉ። መላእክቶች በሁሉ ቦታ የመገኘት ወይም omnipresence አይደሉም። ሰይጣን omnipresence አይደለም። ሰይጣን ለምሳሌ አንድ ሰይጣን ወይም በስም የሚታወቅ ሰይጣን አንድ ቦታ ካለ limited ነው ይኸውላችሁ። ነገር ግን በቁጥር ብዙ ስለሆኑ አጋንንቶች information በመቀባበል በአለቅነት በስልጣናት በ steward ስለሚሰሩ እንጂ ሰይጣን ሁሉ ቦታ የመገኘት nature የለውም። ለምን? ፍጡር ስለሆነ ነው። ሰው ብዙ ቦታ የመገኘት ወይም omnipresence አይደለም። በአንድ ጊዜ እዚህ ሲያትል ነው ያላችሁ፣ ከዛ በኋላ ደግሞ ኢትዮጵያም ልትሆኑ አትችሉም። ሰው limit ነው። Angels limit ናቸው። እግዚአብሔር ግን በሁሉ ቦታ የሚገኝ አምላክ ነው። ኢየሱስ ጌታ ነው። ሁለተኛው የእግዚአብሔር ባህሪ omniscient ነው፣ ወይም ደግሞ ሁሉን ምን የሚያደርግ ነው? የሚያውቅ። Omniscience ማለት ሁሉን የሚያውቅ አምላክ ነው። እግዚአብሔር ይሄን አላየውም ነበር፣ ይሄን አላወቀም ነበር የሚባል አምላክ አይደለም። እግዚአብሔር ሁሉን ያውቃል። ክብር ለኢየሱስ ይሁን። ሶስተኛው የእግዚአብሔር ባህሪ ደግሞ ሁሉን ይችላል። አራተኛው የእግዚአብሔር ባህሪ eternal ነው፣ አይለዋወጥም። ስለዚህ እነዚህ የእግዚአብሔር ዋነኛ ባህሪያት ናቸው። እግዚአብሔር በሁሉ ቦታ ይገኛል። እግዚአብሔር ሁሉን ይችላል። እግዚአብሔር ሁሉን ያውቃል። እግዚአብሔር ደግሞ ዘለዓለማዊ ነው፣ የማይለወጥ አምላክ ነው። እግዚአብሔር አሰራሩን ይለውጣል፣ እሱ ግን አይለወጥም። እግዚአብሔር ኪዳኑን ይለውጣል፣ እርሱ ግን እግዚአብሔር አይለወጥም። እግዚአብሔር የባህሪ ለውጥ አያመጣም። እግዚአብሔር እዚህ ጋር እንዲህ ብሎ አይልም። ነገር ግን ስራውን ምን ያደርጋል? ይለውጣል። እርሱ ግን አይለወጥም። ክብር ለኢየሱስ ይሁን። እንግዲህ መዝሙረ ዳዊት ምን ይላል? እንግዲህ ብርድ አለ፣ ግን ታገሱና ስሙ። በጣም አጭር ነገር ነግሬያችሁ ወደ ጸሎት እንሄዳለን። I know feel የምታደርጉትን ነገር ምን ይላል? መዝሙር 139 ቁጥር 7 ላይ ወደ ሰማይ ብወጣ አንተ በዚያ አለህ። ክንፍ ሁሉ ቦታ እግዚአብሔር አለ። ክብር ለኢየሱስ ይሁን። እንግዲህ ይሄ የእግዚአብሔር ባህሪ ነው። እግዚአብሔር ጀነራል ስንመለከት ሁሉን የሚችል አምላክ፣ በሁሉ ቦታ የሚገኝ አምላክ፣ ሁሉን የሚያውቅ አምላክ፣ የማይለዋወጥ አምላክ። ነገር ግን ስለ እግዚአብሔር presence ስናወራ፣ ስለ መገለጡ ስናወራ፣ ቅድም እንዳልነው ዘጸአት 25 ላይ በመካከላችሁ አድር ዘንድ መቅደስ ስሩልኝ ሲል እግዚአብሔር ከዚህ በሁሉ ቦታ ከሚገኘው መገኘቱ ለየት ያለ መገኘት ነው። በመካከላችሁ ማደር እፈልጋለሁ ይላል። ስለዚህ የእግዚአብሔር presence ስንል፣ የእግዚአብሔር መገኘት ስንል ሁሉ ቦታ ካለበት ይኸውላችሁ፣ እግዚአብሔር White House አለ፣ ትራምፕ ያለበት room ውስጥ እግዚአብሔር አለ። የትኛውም area ላይ እግዚአብሔር አለ። ነገር ግን የእግዚአብሔር መገኘት ደግሞ፣ የእግዚአብሔር presence ደግሞ በምናመልክበት በምንሰበሰብበት ቦታ ላይ ልዩ የሆነ መገለጡ ወይም ልዩ የሆነ መገኘቱ ከሁሉ ቦታ ከመገኘቱ የተለየ ነው። ኢየሱስ ጌታ ነው።
ስለዚህ ይኸውላችሁ ሁሉን ቦታ እግዚአብሔር ሁሉ ቦታ እንደሚገኝ ቅድም እንዳልኳችሁ እግዚአብሔር ሁሉን ይችላል። እግዚአብሔር በሁሉ ቦታ ይገኛል። እግዚአብሔር ሁሉን ያውቃል። እግዚአብሔር አይለዋወጥም። ይሄ የሚታወቀው በ knowledge ነው። በ knowledge እና በ information ነው። የእግዚአብሔር presence ግን በ knowledge እና በ information ሳይሆን የእግዚአብሔር presence የሚታወቀው በ experience ነው። እስቲ አንድ ጊዜ አሜን ብለው ሃሌሉያ። ለአንድ ሰው፣ አንድ ፍጥረታዊ ሰው፣ እኛ በመንፈስ ቅዱስ በእግዚአብሔር presence ውስጥ ሆነን ይኸውላችሁ እያመለክን ያንን glory experience እያደረግነው የማያምነውን ሰው አምጥተን እዚህ እኮ የእግዚአብሔር ክብር አለ አይሰማህም ወይ ብንለው አይሰማውም። ነገር ግን እግዚአብሔር በሁሉ ቦታ አለ ብንለው አዎ በሁሉ ቦታ መኖሩ ዓለም ሁሉ ያውቃል። የእግዚአብሔር presence ግን በ knowledge እና በ information ሳይሆን የእግዚአብሔር presence የሚታወቀው በምንድን ነው? በ experience። ክብር ለኢየሱስ ነው። ሁለተኛው የእግዚአብሔር ሉዓላዊነት፣ sorry፣ የእግዚአብሔር ሁሉ ቦታ መገኘቱ፣ በሁሉ ቦታ መገኘቱ እኛ እግዚአብሔር በሚገዛው ዓለም ላይ በመፈጠራችን ብቻ የምናውቀው። ዓለምን ሁሉ የሚገዛው ማን ነው? እግዚአብሔር ነው። ምድር ላይ የሚገዛ ማን ነው? እግዚአብሔር ነው። ከሁሉ በላይ ከፍ ያለ ማን ነው? እግዚአብሔር ነው። በእግዚአብሔር ግዛት ውስጥ ምድር የእግዚአብሔር ናት፣ ሰማይ የእግዚአብሔር ነው። ዓለም ሁሉ የማን ነው? የእግዚአብሔር ነው። ነገስታት ይነሳሉ። አጋንንት የራሱ ግዛት አለው። ሰዎች የራሳቸው ግዛት አለው። ነገር ግን ከሁሉ በላይ ከፍ ያለ በዙፋኑ ላይ ያለ እግዚአብሔር ነው። እስቲ አንድ ጊዜ አሜን ብለዋል። ሰዎች ምንም ያህል ቢጠናከሩ ከእግዚአብሔር ዙፋን በላይ አይደለም። ሰይጣን ምንም ያህል ከፍ ቢል ከእግዚአብሔር ዙፋን በላይ አይደለም። ከፍ ካለው በላይ ከፍ ያለ እግዚአብሔር አለ። ክብር ለኢየሱስ ይሁን። ነገስታትን ያፈልሳል፣ የፈለገውን ይሽራል። የነገስታት ልብ በእግዚአብሔር እጅ ነው፣ እንደ ቦይ ውሃ እንደፈለገ ያዘነብለዋል። ከእግዚአብሔር ቁጥጥር ውጭ የወጣ ነገር የለም። እስቲ አንድ ጊዜ አሜን ብለዋል። ስለዚህ ይሄን የእግዚአብሔር ሁሉን ገዢነት በሁሉ ቦታ መገኘቱ ምንም አያስፈልግም። በእሱ ግዛት በመወለድ ብቻ በዚህ የእግዚአብሔር በሁሉ ቦታ መገኘት ውስጥ እንገኛለን። የእግዚአብሔር presence ግን የምናገኘው በሚገዛው ዓለም ውስጥ በመወለድ ሳይሆን የእግዚአብሔር presence የምናገኘው በ decision፣ በመፈለግ ነው፣ በመራብ ነው። ቅድም እንዳወራነው ነፍሴ ከአንተ በኋላ ትከታተላለች። ያዕቆብ እንዳለን ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። ይህንን የእግዚአብሔር presence የምናገኘው በመቅረብ፣ ወደ እርሱ በመምጣትና በመወሰን እርሱ እንዲገለጥ atmosphere ን በመፍጠር ነው። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር መገለጥ፣ sorry፣ የእግዚአብሔር ሕይወት ወይም የእግዚአብሔር ሁሉ ቦታ መገኘቱና presence ኡ የተለያዩ ነገሮች ናቸው። ሰዎች ምን ይላሉ? እግዚአብሔር በሁሉ ቦታ አለ፣ እዚህ ጋር ደመቅ ብሎ፣ እዚህ ጋር ፈዘዝ ብሎ፣ እዛ ጋር ገዢ ነው ይላሉ። No፣ እግዚአብሔር በሆነ ቦታ ላይ special የሆነ manifestation አለ። እስቲ አንድ ጊዜ አሜን ብለዋል። ስለዚህ የእግዚአብሔር presence ብለን ስናወራ የእግዚአብሔር ልዩ መገለጡን ነው የምናወራው። ኦ ሃሌሉያ! ለምሳሌ ሙሴ last time እንዳልኳችሁ ተአምራት ያየ ሰው ነው። እንደ ሙሴ ተአምራት ያየ ሰው የለም። ከዘፍጥረት እስከ ራእይ ብናይ miracle ያየ ሙሴ፣ ትልልቅ ተአምራት የእግዚአብሔርን እጅ ያየ ነው። ነገር ግን ምን አለ? ክብርህን አሳየኝ። አያችሁ፣ ክብር ለኢየሱስ። እግዚአብሔር መጥቶ ምንድን ነው እንዴ? ቀይ ባህርን ሲከፍል መና ሳወርድልህ ባህሩ አላየህም አላለውም። ምን አለ? ፊቴን አይተህ ማየት አትችልምና ጀርባዬን ታያለህ አለው። ምን ማለት ነው? ክብርህን አሳየኝ ማለት ይሄ የምትሰራው አምላክ፣ ሁሉን ቦታ የምትገዛው አምላክ fellowship በማደርግበት መንገድ፣ ልቀርብህ በምችልበት መንገድ፣ በመንፈስ ዓይኔ ላይ፣ በመንፈስ ጆሮዬ ልሰማ፣ በመንፈስ ምላሴ ልቀምሰው፣ በመንፈስ እጄ ልዳስሰው በምችልበት መንገድ በሕይወቴ ተገለጣ። ኦ ሃሌሉያ! ክብሩን ማየት ማለት ያ ነው። ስለዚህ የእግዚአብሔር ሁሉን ቦታ መገኘቱ በአይምሮ የሚታወቅ ነው። የእግዚአብሔር presence ግን ልብ ነው። ክብር ለኢየሱስ። በልባችን በውስጥ ማንነታችን የምንረዳው ነገር ነው። የእግዚአብሔር በሁሉ ቦታ መገኘቱ ምንድን ነው? ይሄ ዓለም ሁሉ የሚስማማበት በሁሉ ቦታ አለ። ኦርቶዶክሱ በሁሉ ቦታ አለ። ጴንጤው በሁሉ ቦታ አለ። ይሄ ማንም ክርስቲያን የተባለ ወይም ሃይማኖተኛ የተባለ ሁሉ የሚስማማበት objective truth ሲሆን presence ኡን መለማመድ ግን subjective ነው። በግል የምናውቀው ነው። አጠገባችን ያለው ሰው እንኳን ሊገባው በማይችል መንገድ ነው የሚገለጠው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር መገኘት፣ በእግዚአብሔር መገኘት ውስጥ የእግዚአብሔር ክብር ይገለጣል። ስለ እግዚአብሔር ክብር መገለጥ ስናወራ ሁል ጊዜ ዋናው የክብሩ መገለጥ በሕይወታችን የሚመጣው ከእግዚአብሔር መገኘት የተነሳ ነው። ምን ማለት ነው? ለምሳሌ ፓስተር ሰዋሰው ባለበት ቦታ አለ። ፓስተር ሰዋሰው እና እኔ distance አለ። ፓስተር ሰዋሰው ይህንን ከተማ ይህንን ቤት ሊያስተዳድር ይችላል። እኔና እሱ መካከል ግን ምን አለ? ልዩነት አለ። አሁን ወደ ፓስተር ሰዋሰው presence ሲሄድ ማለት ነው በእሱ ውስጥ ያሉ treasure ኦች አሉ። ማንነቱ አለ፣ ንብረቱ አለ፣ ያረገው ሰዓት አለ፣ የያዘው ላፕታፕ አለ፣ ስልፎኖቹ አሉ። በእሱ ውስጥ ያለው ነገር ወደ እኔ የሚገለጠው እኔ ወደ እሱ presence ስጠጋ። የእግዚአብሔር ክብር ማለት የእግዚአብሔር ያለው ነገር ሰው ሊረዳው በሚችል መንገድ መገለጥ ማለት ሲሆን presence ማለት ግን እርሱ ባለበት ቦታ መገኘት ማለት ነው። ክብር ለኢየሱስ። እስቲ መቀጠል ይችላሉ። አልበረዳችሁም ማለት ነው። ትንሽ ክብር ለኢየሱስ ይሁን። Okay፣ የእግዚአብሔር presence ትንሽ ነገር እንገራችሁ። በዕብራይስጥ በ Old Testament ላይ ፓኒም ነው የሚባለው፣ PANIM ነው የሚባለው። 76 ጊዜ በ Old Testament ተጠቅሷል። ይሄ ፓኒም ማለት ምን ማለት ነው? የእግዚአብሔር presence ማለት ምን ማለት? Close and personal encounter ማለት ነው። Close and personal encounter, being in his presence, manifested presence፣ የእግዚአብሔር ፊት ማለት ነው። Being in his presence ማለት ምን ማለት ነው? አሁን ወደ ፓስተር ሰዋሰው ስጠጋ እሱ ወዳለበት፣ ወደ ተቀመጠበት ወንበር፣ ወዳለበት atmosphere፣ ወዳለበት room ስገባ በእግዚአብሔር presence ውስጥ አለው ማለት ነው። ክብር ለኢየሱስ። ስለዚህ እያንዳንዳችን ከእግዚአብሔር ጋር ያለን relationship ወይም ወደ presence ኡ የምንመጣበት በሁሉ ቦታ መገኘት ውስጥ በመፈጠራችሁ አላችሁ። ወደ presence ኡ መምጣት ግን condition አለ። ክብር ለኢየሱስ። አንዱ ሩቅ ነው ከእግዚአብሔር፣ አንዱ ደግሞ የቀረበ ነው። አንዳንዱ ደግሞ በእግዚአብሔር presence አጠገብ ነው ያለው። ክብር ለኢየሱስ። እንግዲህ የእግዚአብሔር presence ማለት የእግዚአብሔር ፊት ማለት ነው። Presence ብለን ስናወራ ምን ማለት ነው? እግዚአብሔር ማንነቱ፣ እግዚአብሔር ክብሩ፣ እግዚአብሔር ዙፋኑ ያለበት ቦታ ማለት ነው። ክብር ለኢየሱስ ይሁን። እንግዲህ በ presence ውስጥ ደግሞ ምን አለ? Glory አለ። Glory ማለት ይህን ባለፈው አውርተን ነበረ። ካባድ ማለት ነው። በዕብራይስጥ ካቦድ ነው የሚባለው፣ በግሪክ ዶክሳ ነው የሚባለው፣ ወይም ደግሞ ሻካይና፣ በ Aramaic ሻካይና። ምን ማለት ነው? ይሄ glory ማለት weight፣ heaviness፣ majesty, honor, brightness, active manifest of God፣ የእግዚአብሔር ክብር፣ የእግዚአብሔር ውበት፣ የእግዚአብሔር ማንጸባረቅ። ክብር ለኢየሱስ ይሁን። The open display of his attribute and character፣ የእግዚአብሔር ባህሪ፣ የእግዚአብሔር ህልው nature ምን ማለት ነው? የተገለጠ ማለት ነው። ኢየሱስ ጌታ ነው። የእግዚአብሔር ክብር ሲባል የእግዚአብሔር ውበት ማለት ነው። የእግዚአብሔር ክብር ማለት የእግዚአብሔር ፍቅር ሲገለጥ ማለት ነው። የእግዚአብሔር ክብር ማለት የእግዚአብሔር ማንነት ሰው ሊያየው ሊሰማው በሚችል መንገድ ሲገለጥ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ክብሩ እንዴት ነው በሕይወታችን የሚገለጠው ስንል ክብሩ የሚገለጠው በ presence ውስጥ። ኦ ሃሌሉያ! ለምሳሌ ፓስተር ሰዋሰው የያዛቸው ስልኮች፣ መኪናውን represent የሚያደርግ የመኪናው ቁልፍ አለ። እጁ ላይ ምን አለ? መጽሐፍቶች አሉ። ልክ እኔ ወደ ማንነቱ ወዳለበት ዓለም ስመጣ ደብተሩን ሰጠኝ፣ ስልኩን ሰጠኝ፣ እንደገና ደግሞ መኪናውን ሰጠ። እውነት እንዳይመስላችሁ መልስለታለሁ። ከእርሱ የሆነ ነገር በእኔ ውስጥ ገባ። ይሄ እጄ ላይ ያለው ነገር glory ነው። ክብር ለኢየሱስ ነው። ከእርሱ ምን አደረግኩ? ተካፈልኩ። ከእርሱ ለመካፈል ግን እርሱ ወዳለበት room መምጣት አለብን። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ክብር የምንፈልግ ከሆነ የእግዚአብሔር ክብር መገለጥ ያለው በእግዚአብሔር presence ውስጥ ነው። ኦ ሃሌሉያ! ስለዚህ የእግዚአብሔር presence በእኛ ላይ እንዲገለጥ፣ sorry፣ የእግዚአብሔር glory በእኛ ላይ እንዲገለጥ ወደ እርሱ presence ስንመጣ፣ እርሱ ወዳለበት ስንመጣ፣ እርሱ ወደሚገኝበት ስንመጣ ምን ያደርጋል? የእግዚአብሔር presence፣ የእግዚአብሔር glory በእኛ ላይ ይመጣል። መጽሐፍ ቅዱሳችን አንደኛ ነገሥት ምዕራፍ 10 ላይ ምንድን ነው ታውቃላችሁ? ስለ የሳባ ንግሥት የምትባላለች የሰለሞንን ዝና ምን አደረገች ይላል? ሰማች ይላል። ከዛ በኋላ ሰለሞን ወዳለበት ኢየሩሳሌም ግመሎችን ጭና የተለያዩ ስጦታዎችን ጭና ወደ ኢየሩሳሌም ሄደች። ከዛ በኋላ በሰለሞን presence ውስጥ ገባች። በሰለሞን presence ውስጥ ስትገባ ምን አየች? በሰለሞን presence ዙሪያ ያለውን የቤቱን ውበት፣ የአስተናጋጆቹን ነገር እንዴት አድርጎ በዙሪያው እንዴት ያለውን የሰለሞንን majesty፣ የቤቱን በዙሪያው ያለውን የቤቱን ስርዓት፣ ክብር ለኢየሱስ ይሁን፣ ካየች በኋላ የነበራትን እንቆቅልሽ ሁሉ ንጉሥ ሰለሞን ፈታላት። ከዛ በኋላ ካየችው ነገር ነፍስ አልቀረላትም። ምን ማለት ነው? ወደ presence ኡ ከመጣች በኋላ በዛ በሰለሞን ላይ ያለው ጥበብ፣ በሰለሞን ላይ ያለው ክብር በእርሷ ላይ ተገለጠ። ክብር ለኢየሱስ ይሁን። የእግዚአብሔር ክብር ስንል ከእግዚአብሔር ያለው ነገር በእርሱ presence ውስጥ የምንቀበለው ማለት ነው። ልክ አስቴር ምን አደረገች ይላል? በውስጠኛው ወለል ላይ ምን አደረገች? ቆመች። ንጉሡም የወርቁን ዘንግ ምን አደረገላት? ዘረጋላት። ከዛ ወደ ውስጥ ካስገባት በኋላ በኢየሩሳሌም በእስራኤል ማለት በይሁዳ ላይ ይታወጅ የነበረው ሊጠፋ የነበረው ነገር ሁሉ በአንድ ቀን ያንን አዋጅ ገለበጠች። የእግዚአብሔር ክብር በሕይወቷ ተገለጠ። የእግዚአብሔር ክብር በሕይወቷ የተገለጠው እሱ ወዳለበት ወደ presence ኡ ስለመጣች ነው። ኦ ሃሌሉያ! እንግዲህ ታዲያ ወደ እግዚአብሔር glory ስናይ የእግዚአብሔር ክብር በሕይወታችን እንዲገለጥ፣ የእግዚአብሔር መንፈስ በሕይወታችን እንዲገለጥ፣ የእግዚአብሔር ውበት በሕይወታችን እንዲገለጥ ይሄ glory ያለው ነገር፣ ካቦድ ያለው ነገር፣ ሻካይና ያለው ነገር፣ የእግዚአብሔር ውበቱ፣ የእግዚአብሔር ክብሩ፣ የእግዚአብሔር ማንነቱ በሕይወታችን እንዲገለጥ ማድረግ ያለብን ዋናው ጥበብ እግዚአብሔር ወዳለበት መምጣት ነው። ክብር ለኢየሱስ። ስለ እግዚአብሔር ክብር አጨብጭቡ። ሃሌሉያ። Presence ኡ የእግዚአብሔርን glory ይገልጠዋል። ኢየሱስ ለዘላለም ጌታ። እግዚአብሔር በሕይወታችን ላይ እንግዲህ ታውቃላችሁ፣ በ Old Testament ውስጥ የነበረው የእግዚአብሔር ክብር ወይም የመጀመሪያው ዓለም ሁላችሁ ይሄ ነገር ያስጸልያለሁ። እንግዲህ ነቃ ብላችሁ ስሙ። ክብር ለኢየሱስ። እግዚአብሔር ሰውን ሲፈጥረው መጀመሪያው ኤደን ገነት የሚባለው በሚገለባበት ኪሩቤል ሰይፍ የተዘጋው የመጀመሪያው ዓለም ዘፍጥረት ምዕራፍ 2 ቁጥር 8 ላይ እግዚአብሔር የፈጠረውን ሰው በዛ አኖረው ይላል። እግዚአብሔር ምን አደረገ? በምስራቅ ኤደን ገነትን ምን አደረገ ይላል? ተከለ ይላል። በምስራቅ ኤደን ገነትን ተከለና የፈጠረውን ሰው በዛ አኖረው ይላል። ምን ማለት ነው? እግዚአብሔር በኤደን ገነት ውስጥ በነበረው የእግዚአብሔር presence ውስጥ ባለው ሕልውና ውስጥ ሰውን ፈጠረ። ኢየሱስ ጌታ ነው። ሰው ይኖር የነበረው በእግዚአብሔር presence ነው፣ በእግዚአብሔር ሕልውና ውስጥ ነበር። ሰው ከዛ ሕልውና ከወጣ በኋላ ያንን አየር፣ ያንን dimension፣ ያንን ስፍረታዊ፣ ያንን ንፍቀ ክበብ በሚገለባበት በኪሩቤል ሰይፍ ተዘግቶ ሰው ከእግዚአብሔር presence ውጪ ባለው ዓለም ላይ መኖር ጀመረ። በምድር ላይ ሰው እርካታ ያጣ ሕይወት፣ ለሕይወቱ የሚገባው የሚፈልገውን ነገር እያደረገ እየደከመ ትክክለኛ የሆነ እርካታ ሳያገኝ የኖረበት ዓለም ከእግዚአብሔር presence ውጭ ያለው ዓለም ነው። ኦ ሃሌሉያ! ሰው ከዛ ከኤደን ከወጣ በኋላ ሀብት አከማችቷል፣ ከተማ ሰርቷል። ሙዚቀኞች ዘፍጥረት 4 ላይ የተለያየ ነገር ሰርተዋል። በምድር ላይ ሰው ለራሱ ነገሮችን አድርጓል። እውነተኛው satisfaction ግን ሰውን ሊያረካ የሚችል ነገር፣ ሰውን ሊያሳርፍ የሚችል ነገር አልተገኘለትም። ኦ ሃሌሉያ! ስለዚህ ሰው ትክክለኛው የህይወቱ satisfaction፣ ትክክለኛ ስፍራ፣ ትክክለኛ የህይወት ጉልበቱ የሚሆነው በእግዚአብሔር presence ውስጥ የእግዚአብሔርን glory መቀበል ሲችል። ኦ ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ስለዚህ እግዚአብሔር ይኸውላችሁ ከዛ ከኤደን ገነት በኋላ ሰዎች በጣም በምድር ላይ ደስ የሚላቸው፣ ሰዎች እንደ ድንቅ ነገር የሚያዩት ነገር ምንድን ነው ካላችሁ እግዚአብሔር በመካከላቸው ሲገለጥ ነው። ኦ ሃሌሉያ! እግዚአብሔር ታምር ያደርግላቸዋል። ሙታናቸው ይነሳል፣ እህላቸው ይባረካል፣ ባህራቸው ይከፈላል፣ ከድካማቸው ይበረታሉ፣ በጦርነት ያሸንፋሉ። ከዚህ ግን special የሆነ ነገር እግዚአብሔር በመካከላቸው ይገለጣል። ኦ ሃሌሉያ! ሲገለጥ በቤተ መቅደስ ላይ ይገለጣል፣ በሙሴ ድንኳን ላይ ይገለጣል፣ በሲና ተራራ ላይ ይገለጣል። እግዚአብሔር ሲገለጥ እጁን፣ ተአምራቱን፣ አደራረጉን አይደለም የሚያዩት። እግዚአብሔር ሲገለጥ የሚያዩት አምላክነት ነው። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! እንግዲህ ዘፍጥረት፣ sorry፣ ዕብራውያን ምዕራፍ 12 ላይ ሲነግረን ሙሴ ወደ ሲና ተራራ እንዳይወጣ በሲና ተራራ ላይ እግዚአብሔር ተገልጦ አውሎ ነፋስ፣ ድምፅ፣ መለከት፣ ጭስ፣ በዛ ተራራ ላይ እግዚአብሔር ወረደ። ምን አለ እግዚአብሔር? እንስሳ እንኳን ተራራውን ቢነካ ተወግሮ ይሙታል። ለምን? የእግዚአብሔር ሉዓላዊነት፣ ልዩ የሆነ አምላክ፣ ክብር ለኢየሱስ ይሁን። ሁሉን የሚገዛ አምላክ በዛ ተራራ ላይ ወርዶ ነበረ። ትልቁ የ Old Testament miracle እግዚአብሔር በእነሱ መካከል በክብሩ ሲገለጥ ነው። ኦ ሃሌሉያ! ስለዚህ የሰው ትልቅ የህይወት ክብሩ፣ ሰው ትልቅ በህይወት achieve የሚያደርገው ነገር በምድር ላይ ሲኖር ዘመኑን ጨርሶ ሰው አገኘሁት የሚለው ነገር ምንድን ነው ማለት ነው? የእግዚአብሔር glory። ኦ ሃሌሉያ! የእግዚአብሔር፣ እስቲ አጨብጭቡ ለእግዚአብሔር ክብር። ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር glory ወይም የእግዚአብሔር presence በክብሩ ስንገባ፣ በመገኘቱ ስንገባ የእርሱ የሆነው ክብር በሕይወታችን ላይ ይገለጣል። የእርሱ የሆነው ኃይል በሕይወታችን ላይ ይገለጣል። ይሄ ማለት ግን ወገኖች፣ ይሄ ማለት አካላዊ ነገር ይውላችሁ ፈውስ፣ ባለጠግነት፣ በዚህ ዓለም ላይ የሚኖረን ሕይወት አያስፈልግም ለማለት አይደለም። ከዚህ ሁሉ ያለፈ ነገር አለ ለማለት ነው። መሰረቱ ሰው ያጣው ሀብት አይደለም። መሰረቱ ሰው ያጣው ጤና አይደለም። መሰረቱ በውድቀት ሰው ያጣው የእግዚአብሔር presence ነው። ኦ ሃሌሉያ! ስለዚህ የአዳም ገዢነት፣ የአዳም ሕይወት፣ የአዳም ነገር የተገናኘው ከእግዚአብሔር glory ጋር ነው። ሰው የእግዚአብሔርን glory display እንዲያደርግ የተፈጠረ ሲሆን የእግዚአብሔር glory ደግሞ የሚገለጠው በእግዚአብሔር presence ውስጥ። ኦ ክብር ለእግዚአብሔር ወገኖቼ። ስለዚህ በምናደርጋቸው ነገሮች ሁሉ፣ በምንጸልያቸው ጸሎቶች፣ በምንማራቸው ትምህርቶች በእግዚአብሔር presence ውስጥ መግባት፣ በእግዚአብሔር መገኘት ውስጥ መግባት፣ ወደ እግዚአብሔር መቅረብ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ይኸውላችሁ መዝሙር፣ ጸሎት በቃ ዝም ብለን verbal የምናወራው ወሬ አይደለም። የምናደርጋቸው መንፈሳዊ ነገሮች ሁሉ ወደ እግዚአብሔር የምንቀርብባቸው፣ ወደ presence ኡ የምንመጣባቸው የእምነት ስርዓቶች ናቸው። በእግዚአብሔር presence ከገባን በኋላ ነው የእግዚአብሔር glory በእኛ ላይ የሚመጣው። የእግዚአብሔር glory በሕይወቴ ለምን አይገለጥም? መዓዛው፣ ክብሩ፣ ውበቱ ካልን እኛ በእግዚአብሔር መገኘቱ ስላልገባ። ክብር ለኢየሱስ ይሁን። ሃይማኖት religion የሚባለው ነገር ምንድነው? ሁልጊዜ performance ላይ የተጣበቀ ነው። Perform ማድረግ፣ ይኸውልህ፣ የቅድስና performance፣ የጸሎት performance፣ የመዝሙር performance ላይ የተገናኘ ሲሆን እምነት የሚባለው ወይም Christianity center የሚያደርገው performance ላይ ሳይሆን relationship ላይ። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! ከእግዚአብሔር ጋር የሚኖረን relationship የምናደርጋቸው ነገሮች ሁሉ እንዲያው ለማድረግ ያህል አይደለም፣ እንዲያው ለመጸለይ ያህል አይደለም። ክብር ለኢየሱስ።
ይናገራል። አይኖቻችሁን ጨፍኑ፣ please፣ አይኖቻችሁን ጨፍኑ ይላል። እነዛ አይኖችን መጨፈን በእርግጥ ከእግዚአብሔር ጋር connect እንድናደርግ ያደርጋል። ነገር ግን ዋናው መሰረቱ ምን መሰላችሁ? ወደ ቤተ ክርስቲያን መተን ስንጸልይ፣ ወደ ቤተ ክርስቲያን መተን ስንዘምር ምን እያደረግን ነው? Just የጸሎት time ኧን ጸልየን፣ የመዝሙር time ኧን ዘምረን፣ የስብከት time ኧን ተሰብከን እንድንሄድ አይደለም። ከእግዚአብሔር ጋር ህብረት እንድናደርግ ነው። ልክ እዚህ ከገባን በኋላ ሌላ ስራ የለንም፣ ከአምላካችን ጋር መገናኘት። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ያን ደግሞ የሚያደርገው personally ቢሆን corporate anointing የሚባለው በመተባበር የሚመጣው የመንፈስ ፍሰት በዚህ ክብር ውስጥ፣ በዚህ presence ውስጥ እንድንገባ ያደርገናል። በእግዚአብሔር presence ውስጥ የምንገባው ነገር ደግሞ የእግዚአብሔርን glory በሕይወታችን ይገልጣል። ኢየሱስ ጌታ ነው። ሁላችንም እንቆማለን። ክብር ለኢየሱስ ይሁን። እንጸልያለን። ዛሬ በኢየሱስ መግባት እንዲሆንልን። ኦ ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ወደ እግዚአብሔር ክብር፣ ወደ እግዚአብሔር glory መግባት እንዲሆንልን። ኢየሱስ ጌታ ነው። ወደ እግዚአብሔር glory መግባት እንዲሆንልን ዛሬ በኢየሱስ ስም ፍጥረታዊነትን አይምሮን ሽረን ወደ እግዚአብሔር መገኘት፣ ወደ እግዚአብሔር ኃይል መግባት እንዲሆንልን እንጸልያለን። ክብር ለኢየሱስ ይሁን። በኢየሱስ ስም ከዚህ ዓለም በአእምሯችን ውስጥ ካለው፣ ኦ ሃሌሉያ፣ ፍጥረታዊ ነገር፣ አልተሳካም፣ አልተከናወነም ከሚለን ነገር አልፈን ወደ እግዚአብሔር መገኘት መግባት እንዲሆን እንጸልያለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወደ እግዚአብሔር መገኘት እንዳንገባ የሚከበን፣ ወደኋላ የሚጎትተን፣ ፍጥረታዊ የሚያደርገን ነገር አልፈን እሱ ወዳለበት መግባት ይሆንልን። ነፍሳችን እሱን ትከታተለው። ኢየሱስ ጌታ። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል ይላል። በኢየሱስ በዚህ time ላይ ወደ እግዚአብሔር